السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳምሪና የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ አልሐምዱሊላ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ የኛ ሀገር ጥቁር አርቲ ምን ይመስላል፣ እንዴትስ አስለመድሽው ለምትሉኝ ሰዎች እነግራችኋለሁ ማለት ነው። ጂዛን በምትባል ከተማ ነው ይሄ የበቀለው ማለት ነው። መቼም የገጠር ልጅ ሆኖ ጥቁር አርቲ፣ ኢትዮጵያዊ ሆኖ በጥቅሉ ጥቁር አርቲ የማያውቅ የለም ማለት ነው። ይሄን ይመስላል፣ እያያችሁት ነው። ቪዲዮውን ተተመቻችሁ like፣ share፣ subscribe የደወል ምልክቱን መጫናችሁን እንዳትረሱ። ይሄን ይመስላል ማለት ነው ቪዲዮ። እንግዲህ ዛሬ ምርጥ ነገር ነው፣ የሀገራችንን ለምለም ነገር ነው ይዤላችሁ የመጣሁት። እርጥብ የሚናፍቃችሁ ብዙ ጊዜ አላችሁ ማለት ነው። እና ይሄን ይመስላል። በጣም ነው የሚያምረው። ማሻአላህ ተባረከላህ ነው። እና ይሄንን እኔ ነኝ ያስለመድኩት ማለት ነው። በጣም ደስ ይላል። ኢትዮጵያዊ መሆኔ በኢትዮጵያዊነቴ እኮራለሁ ማለት ነው። የሆነ ነገር ትንዘራ ይበቅልልናል ማለት ነው። ሀታ በቀሎ ዛፉ ዘርቼ ነበረ እና ጣሃው በላው። እዚህ ጀዛን ደግሞ በጣም ጣሃ ያለ ማለት ነው። እና በጣም ደስ ይላል። እንደምታዩት ለምለም ለምለም የናፈቃችሁ ሰዎች ጂዛን መምጣት ትችላላችሁ። አስጎበኛችኋለሁ ማለት ነው። በጣም ነው ደስ ያለኝ እኔ ለራሱ። እና ይሄን ይመስላል፣ እያያችሁት ነው። ፈካ ዘና ነው የሚያደርገው እርጥቡ ማለት ነው። በጣም ደስ ይላል። እውት እንዴት እንደሚያምር ማለት ነው። ይሄው አበባው ግድግዳው ላይ የሚወጣ አበባ አለ ማለት ነው። ይሄ ደግሞ በሀገራችን ሹሽዋ ይባላል። ይሄ በሀገራችን ሸውሸዋ ይባላል በሀገራችን ማለት ነው። እኔ ከመጣሁ ነው የተከልኩት። ለመደ ማሻአላህ ተባረከላህ ማለት ነው። በጣም ነው ደስ የሚለው። እኔ በነገራችን ላይ እንደኔ ከሆነ እርጥብ ነገር ሳይ ኢትዮጵያን ያስታውሰኛል ማለት ነው። በጣም ነው ደስ የሚለኝ ማለት ነው። ቀን በቀን ነው የማየው። ሳየው ደግሞ ጓጓለሁ ማለት ነው። ወደ ሌላኛው ደግሞ መዝራ ልውሰዳችሁ ማለት ነው። ይሄኛው ደግሞ የሀገራችን ገጠር ሆኖ የማያውቀው ሰው የለም። ገጠር ተወልዶ የማያውቀው ሰው የለም። ይሄ ቦተር ይባላል። ቦተር ይባላል። በጣም ነው ሽታው፣ በጣም በጣም አሪፍ ነው ሽታው የሌለ ነው እና በጣም ደስ ይላል። እና ይሄንን የማያውቅ ሰው የለም ማለት ነው። በጣም ነው መዓዛው ሽታው ደስ ይላል። እዚህ ጋር ደግሞ የሀገራችን ሀልጌ እነሱ የሚጠቀሙት እንደ መንዘራ ነው። እዚህ የሀገራችን ሀልጌ እኛ ሀገር ግን ፋይዳ የለውም መሰለኝ፣ ግን አለው። ጫት ምናምን ይታሰርበታል ማለት ነው። እኔ የጫት ሀገር ልጅ ነኝ፣ አዳሜ። ይሄ ደግሞ ዋንዛ ነው። ዋንዛ ጣውላ የሚሆነው ለመዝጊያ፣ ለአልጋ፣ ለቡፌ፣ ቡፌ ከዚህ ነው የሚሰራው ማለት ነው። ይሄ ነው ዋንዛ እንዳትረሱ፣ እዚህ ሀገር አለን ብላችሁ ማለት ነው። ሁሉንም ነገር ጠንቀቅ አድርጋችሁ ማወቅ አለባችሁ። ይሄ ደግሞ ጥቁር አርቲ ይባላል። ገጠር ላይ ተወልዶ ማንኛችንም እርሻ አለ። ጥቁር አርቲ ይባላል። መዓዛው የተለየ ነው ማለት ነው። መዓዛው የተለየ ነው። ይሄ ደግሞ እሬት ይባላል። እኛ ሀገር እናቶች ልጆች ጡት አንጥልም ሲሉ በዚህ ነው ጡታቸውን እንትን እያሉ ይሄንን ያረጉበታል ጡታቸው ላይ፣ ከዛ ይመራቸዋል፣ ልጆቹ ይተውታል ማለት ነው። ይሄንን ማለት እንዳትረሱ። ይሄ ደግሞ የሆነ ወርድ ነገር ነው። አሁን እያያችሁት ነው፣ ውሃ እያጠጣሁት ነው ማለት ነው። በጣም ነው ደስ የሚለው። እኔ ደህና መዝናኛ አግኝቻለሁ ማለት ነው። በዚሁ እጽናናለሁ ማለት ነው። እና እርጥብ ነገር ስናይ መቼም ኢትዮጵያን እናስታውሳታለን። ይሄም እሬት ነው እንደምታዩት በጣም ትልቅዬ ነው። በጣም ደስ ይላል። እና ቪዲዮን ከተመቻችሁ like፣ share፣ comment። ይሄ ደግሞ ለጸጉር መድኃኒት ነው ብለዋል። ተጠቀሙት በቤታችሁ ላይ ካለ ማለት ነው። ይሄንን እሬት ለጸጉር፣ ለፊት፣ ጉብር ለሚያወጣ ፊት፣ ጥቋቁር ጥሎ ለሚሄድ ፊት መድኃኒት ነው ብለዋል። ይሄ ማለት ነው የቆየ ምናምን ሳይሆን እንደዚህ fresh ኡን ከዚህ ላይ ቁርጥ አድርጋችሁ ተጠቀሙት ማለት ነው። እና ደግሞ ይሄው እንደምታዩት ገና እያደገ ነው ሁሉም ነገር ማለት ነው። ይሄን ደግሞ ባለፈው ነው የተከልኩት። ይሄ ደግሞ ፈራውል ነው፣ ፈራውላ ነው እንደምታዩት ማለት ነው። እና ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን ተተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ።
በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።